እሺ፣ ሰላሙ አለይኩም።
አለይኩም ሰላም።
እሺ፣ ይሰማል?
Hello፣ ሰላም አለይኩም። ጥያቄ ነበረኝ። Hello፣ ይሰማል?
እየሰማህ ነው፣ እየሰማህ።
እንትን ነበር፣ ሱረቱ ራህማን ላይ ምን ይላል መሰለህ? كل من عليها فان ይልና ከዛ ቀጥሎ ደግሞ ምን ይላል? ويبقى وجه ربك ذو الجلال والإكرام ይላል። እና كل من عليها فان ሲባል ሲተረጎም ያው ሁሉም ነገር ጠፊ ነው ማለት ነው። እና ከሱ ቀጥሎ ደግሞ ويبقى وجه ربك የአላህ ጀላል ወይም የአላህ ፊት ሲቀር ሁሉም ነገር ይጠፋል ሲባል የአላህ ፊት ቀርቶ ሌላው በሙላ ከአላህም ራሱ የሚጠፋ እንትን አለ ነው ወይ ጥያቄ። እና አይጠፋም ደግሞ ካልከኝ ደግሞ እንዴት ተእዊል ይደረጋል ማለት ነው? ቁርአን ተእዊል መደረግ ከተቻለ ደግሞ ያው ሱረቱ ጣሃ ላይ الرحمن على العرش استوى የሚባለውም ተእዊል ይደረጋል። ይሄን ነበር ጥያቄ።
መንሃጅህ ምንድን ነው?
ምን?
አይሰማም።
አይሰማም?
ድምፅህ አይሰማም። ይቅርታ።
እሺ፣ መንሃጅህ ምንድን ነው? في باب الأسماء والصفات በግልጽ ተናገርና ላውራ።
እኮ አሁን ይሄ እዚህ ጋር አሁን የአላህ ዘውጅ ይቀራል ሲባል የአላህ ፊት
እዚህ ጋር ምናምን ሰማህ፣ እሱን ሰማህ ወንድሜ።
ምን አልከኝ?
እና እኔ አላህን ባህሪ አልቀበልም ከሚሉት ላይ በልና እንደዛ ከሆነ ላስረዳህ፣ ችግር የለውም።
እኮ አዎ፣ ተእዊል የሚባል ነገር ቁርአን ላይ አለ ወይ በሚለው እና የሱረቱ ራህማን ላይ ያልኩህንም እሱንም
ተረጎሙት እሱን።
እሱንም በዑለማ ዘንድ ያው በቁርአኑ እና ደግሞ ሱረቱ ጣሃ ላይም ደግሞ ያለውን
እሺ፣ እሱን ምን ብለው ተረጎሙት? ሰለፎች ምን ብለው ተረጎሙት? ويبقى وجه ربك ذو الجلال والإكرام የሚለው
እኮ እሱ እንድንነግረኝ ነው የገባሁት እኮ።
በቃ ወጅህ ለአላህ سبحانه وتعالى له وجه ብለው ተርጉመውታል። ፊት እንዳለ ተናግረዋል።
እኮ ፊት መኖሩን እኮ አይደለም፣ ከአላህ ፊት ውጪ ያለ ነገር፣ ከአላህ አካል ራሱ ያለ ነገር እንዳለ ይጠፋል ነው። ተእዊል ሲባል ደግሞ ቁርአን ደግሞ ምን ማለት ነው?
ከአላህ ከፊቱ ውጭ ያለ ይጠፋል ብሎ የተረጎመልህ ማን ነው?
እሱን ነው የምጠይቅህ። እኔም እኮ እንዴት ነው እንደዛ ነው ወይ?
አላለም። ከዚያ ምን ተረዱ ብለን ሰለፎች ስናይ أثبتوا لله سبحانه وتعالى صفة الوجه፣ አላህ سبحانه وتعالى ፊት የሚለውን አጸደቁ። ያንን ነው አልፎ የተናገሩት እንጂ ሌላ ይጠፋል አላሉ። ነገር ግን እዚያ ቦታ ላይ ምንድን ነው የምንረዳው ከተባለ لله سبحانه وتعالى وجه يخصه ويليق به عز وجل ولا تشابه بين صفات الخالق وصفات المخلوقين። ይሄ ነው እና በዚያ ቦታ ላይ ወጅህ የሚለውን አጽድቀው ነው የሄዱት። ሌላው ይጠፋል ማለት አይደለም። አላህ سبحانه وتعالى በማንነቱም ይጠፋ አይደለም እሱ ቦታ ያ ነው እና ይሄ ይቀራል ማለት ሌላው ይጠፋል የሚል የለም። እዚያ ቦታ ላይ كل من መጥፋት የሚለው የሚያነሳው ስለ አላህ ሳይሆን ስለ ፍጥረታቶች ነው። እሺ፣ كل من عليها فان የሚለው አላህ በእርሷ ላይ ነው እንዴ? አምር?
ያው ኩሉም ሲባል ያው ሁሉም ነገር ነው። በቁርአኑ ተፍሲር ስንሄድ ሁሉም كل من
عليها ማለት عليها ማለት ነው
እኮ ያው ነው። ያው እሱ የነሁ ችግር ነው። የነሁ እንትን ነው፣ ፈቺ እንደ ነሁ ነው።
عليها ማለት ትርጉሙ ምን ማለት ነው? አላህን ያጠቃልላል? አላህን ያጠቃልላል ወይ عليها የሚለው?
ፊትን ያጠቃልላል عليها የሚለው።
አላህን ያጠቃልላል ወይ? كل من عليها فان ሲል ጊዜ عليها የሚለው አላህን ያጠቃልላል ወይ?
አዎ፣ አላህን አያጠቃልልም።
አመሰግናለሁ። በቃ ስለዚህ መጥፋት የሚለው ስለ ሰው ስለ አላህ ሳይሆን እያወራ ያለው በምድር ላይ ስለሚገኙ ፍጥረታቶች ነው። كل من عليها فان አለ፣ በእርሷ ላይ ያለው ሁሉ ጠፊ ነው አለ። በሌላ ቦታ ላይ አላህ سبحانه وتعالى በእርሷ ላይ ያለው ሲተረጉምልን ونفخ في الصور فصعق من في السماوات ومن في الأرض ይላል። በሰማያትና በምድር ያለ ሁሉ ይጠፋል አለ። አላህ በሰማይና በምድር ውስጥ ነው እንደ ያለው አሚር?
አይ የለም አላህ።
አየህ፣ ስለዚህ አላህን አይመለከትም እሱ። መጥፋት የሚለው ፍጥረታትን ብቻ የሚመለከት ነው። ነገር ግን ፊቱ ብቻ ተብሎ መገለጹ ሌላውን የሚያጠፋ ነው ወይ? እና መጥፋት የሚለው خاص بالمخلوقين ስለ ፍጥረታት ነው እያወራ ያለው እሱ። ይቀራል ሲል ጊዜ አላህ سبحانه وتعالى ለምሳሌ ምሳሌ ልስጥህ፣ ፊትን ብቻ መግለጹ ሌላውን መጥፋት የሚያሳይ አይደለም። ለምሳሌ አንተ ሰርግ ቤት ትጠራለህ አይደል አሚር? ሰርግ ቤት ተጠርተህ ለምሳሌ እዛ ሰርግ ቤት አንተ ለመሄድ ፈለክ እንበል አ
እሺ።
እንደው እስኪ እዛ ሂጄ እንደው ፊቴን አሳይቼ ልምጣ ብለህ የሚል ቃል እንጠቀማለን አይደል? እኛ ፊቴን አሳይቼ ልምጣ የሚባል ቃል እንጠቀማለን አይደለ? የዛኔ ፊትህ ብቻ ነው ሄደህ ታይቶ የሚመጣው ወይንስ ሙሉ ማንነትህ ይሄዳል?
ሙሉ ማንነት ነው።
አይደለ? ግን ይህን ቃል እኛ ይሄን ዒባራ እንጠቀማለን። ገብቶሃል አይደለ? ሰለፎች እዚህ ቦታ ላይ ምን አሉት ብለን ነው ማየት ያለብን። ሌላው ነገር ደግሞ አሁን ከፈለክ ሙፈሲሮች እንዳለ አሳይሃለሁኝ፣ ሁሉንም አወጣልሃለሁ። ወደ 30 ምናምን ሙፈሲር አለኝ፣ ሁሉንም አነብልሃለሁኝ። ለአላህ سبحانه وتعالى ወጅህ አለ ብለው አጽድቀው እንጂ ያለፉት ሌላው ማንነቱ ይጠፋል ብለው አልተረጎሙም። መጥፋት የሚለው እያወራ ያለው ሲጀመር ስለ ፍጥረታት كل من عليها عليها የሚለው ላይ ቀይድ ተደርጓል። በዚያ ላይ የተገደበ ነው። በእርሷ ላይ ያለው ሁሉ ይጠፋል ሲል ጊዜ በማን ላይ ብለን ስናይ በሰማይና በምድር ውስጥ ያለው ሁሉ ነው የሚጠፋው።
እሺ፣ ወደ ቀጣይ ጥያቄ ማለፍ እችላለሁ?
ይቻላል፣ ይቻላል።
እሺ፣ ቁርአን ላይ ተእዊል አለ ብለህ ታምናለህ?
ተእዊል በብዙ ብዙ ትርጉም አለው። በነገራችን ላይ ብዙ ትርጉም አለው። ያ አንደኛ ተእዊል ብሎ ማለት ለአላህ سبحانه وتعالى እርሱ ብቻ እንጂ ሌላ የማያውቀው የሆነ ትርጉም ተገለጸ አለ። ለምሳሌ وما يعلم تأويله إلا الله የሚል አንቀጽ ታውቃለህ?
አዎ፣ አውቃለሁ።
አዎ ያ
وما يشعرون أيان يبعثون።
ምሳሌ አሊፍ ላም ሚም ወይንም الحروف المقطعة يعني المفسرين أضافوها إلى الله سبحانه وتعالى። እነዚህ ተቆራራጭ ፊደላቶች ከአላህ በስተቀር ማንም አያውቃቸው ብለው ይገልጻቸዋል። አንደኛ ያ ነው ፍቺ ለማለት ነው፣ ተእዊል ለማለት። ሁለተኛ ደግሞ هل ينظرون إلا تأويله ሲል ምን ማለት ነው ታውቃለህ? ሱረቱል አዕራፍ ላይ هل ينظرون ሁለተኛ እያለ ይናገራል። يوم يأتي تأويله يقول الذين نسوه من قبل እያለ ይናገራል። هل ينظرون إلا تأويله ማለት ነው።
እኔ እንጃ።
አዎ፣ ለመሆኑ ፍቺ እዚህ ቦታ ላይ ደግሞ ተእዊል ብሎ ማለት ትርጉሙ የነገራቶች ፍጻሜያቸውን ማግኘት። አላህ ስለ ጀነትና ስለ ጀሃነም ከገለጸ በኋላ ሱረቱል አዕራፍ ላይ ዛሬ ላይ ይህንን ስንሰማ ጊዜ በቃል ደረጃ ነው አይደለም የምንሰማው፣ ጀነት ላይ እንዲህ ያገኛሉ፣ ጀሃነም እንዲህ ያገኛሉ የሚለው ያንን ፍቺውን ይጠብቃሉን እያለ ይናገራል። እዚያ ቦታ ላይ ደግሞ የእሱን ሐቂቃውን ማለት ነው። ገብቷችኋል?
አዎ።
ልክ እንዲሁ ሰለፎች የሄዱበትን ነው የተእዊል መንገድ እንሄድበታለን ማለት ነው። فيما يتعلق بالأسماء والصفات።
እሺ፣ ሱረቱል ቃፍ ላይ ለምሳሌ ሱረቱል ቃፍ ላይ ولقد خلقنا الإنسان ونعلم ما توسوس به نفسه በሚለው እንዴት ነው አሁን ይሄ ከደም ስር ጅማታችሁ የቀረብኩ ነኝ ሲባል እንዲሁ እዚህ በዘውጅ ወይም ደግሞ በአጠገባችን እዚሁ ከአጠገባችን ያለ ነገር ነው ወይም ደግሞ
እሺ። በጣም ጥሩ። አሁን እንዴት እንደምትረዳ እሱ አሳይ። አሁን አልጨረስከው ልጨርስልህ። ونحن من حبل الوريد ይላል አይደለ?
إذ يتلقى المتلقيان።
አዎ፣ ከሱ ስለዛ ጋር ونحن أقرب إليه من حبل الوريد ይላል አይደለ?
አዎ።
ከደም ስሩ ስር እኛ የቀረብነን ይላል። ስለዚህ አላህ ለእኛ የቀረበ ነው ወይ የሚለውን ለመረዳት እዛው አውዱ ላይ ይነግርሃል ስለምን እያወራ እንደሆነ። ولقد خلقنا الإنسان እኔ ጋር ነህ አይደለ? አሚር ምታተሉ አሚር ከኔ ጋር ነህ? Mute ን አንሳ።
አዎ ኡስታዝ።
አዎ ይኸውልህ ولقد خلقنا الإنسان ካለ በኋላ ምን አለ? አሚር እንድትረዳ ነው።
አቤት።
ولقد خلقنا الإنسان ካለ በኋላ ምን አለ? ونعلم አለ አይደለ?
ونعلم ما توسوس به።
ምን ማለት ነው? አውቃለሁ ማለት ነው አይደለ?
አዎ።
አዎ። ስለዚህ አላህ سبحانه وتعالى ونحن أقرب إليه من حبل الوريد ሲል ጊዜ በእውቀት ደረጃ እንደሆነ እዚያው ላይ ገለጸው። አውቃለሁኝ ብሎ ገለጸው። ይህ ነው። ስለዚህ ከእውቀት አንጻር አላህ سبحانه وتعالى አዎ ከኛ ጋር ነው።
ያ ማለት በፍጥረታቱ ላይ ሁሉ የሚሆነውን ነገር ያውቃል። በማንነቱ ግን የት ከተባለ እርሱ ከዓርሽ በላይ ነው። እዚህ ቦታ ላይ እያወራ ያለው ስለ እውቀት ነው። ሌላ ቦታ ላይ የዚህ የመሰለ አንቀጽ መስጠት ሱረቱል ሙጃደላ ላይ ምን ይላል? ألم تر أن الله يعلم ما في السماوات وما في الأرض አለ። ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا እያለ ይናገራል አይደለ? ስለዚህ አላህ ከእናንተ ሁለት አትሆኑም ሶስተኛ እኔ አብሬያችሁ ያለሁ ቢሆን እንጂ ይላል። ሶስት አትሆኑም አራተኛ እኔ ያለኋችሁ ቢሆን እንጂ እያለ ይናገራል። ከዚያም በላይ ቢሆን ከእናንተ ጋር አብሬ ያለሁኝ ይላል። በምን ነው አብሮነቱ ያለው ሲባል ጊዜ ገና አውዱ ላይ ሲጀምር ምን ይላል? ألم تر أن الله يعلم ይላል። ما في السماوات وما في الأرض ያውቃል ይላል። ስለዚህ በእውቀቱ ነው አብሮነቱ ከኛ ጋር ማለት ነው። ሌላ አልጨምርልህ። ሙሳና ሃሩን ዓለይሂ ሰላም ወደ ፊርዓውን ጋር ሂዱ በተባሉ ጊዜ قالا ربنا إننا نخاف أن يفرط علينا أو أن يطغى አሉት። ጌታችን አላህ ሆይ إننا نخاف እኛ እንፈራለን፣ أن يفرط علينا በእኛ ላይ ድንበር እንዳያልፍብን፣ أو أن يطغى ወይንም ወሰን እንዳያልፍብን እንፈራለን አሉት። قال لا تخافا አትፍሩ አላቸው። إنني معكما እኔ ከእናንተ ጋር ነኝ አላቸው። በምኑ? أسمع وأرى አየህ አይደለ እሰማለሁ አያለሁኝ አለ። እኔ ከእናንተ ጋር ነኝ ሲላቸው ጊዜ በሚደረገው ነገር ድርጊት ሁሉ አውቃለሁኝ አያለሁኝ እሰማችኋለሁኝ እያለ ቀይድ እያደረገው ነው አላህ ሱብሓነሁ ወተዓላ። ሌላ ልጨምርልህ፣ ኢማሙ አሕመድ ብኑ ሐንበል ናቸው እንዳውም ይሄን ማስረጃ ያደረጉት። እሱ እንዳውም ብዙ ጊዜ አህባሾች የሚጠይቁት ጥያቄ ነው። ተእዊል የለም ካላችሁ ብለው ይሄንን ሹብሃ ያነሳሉ። የትኛ ግን እናገኘዋለን? ሱረቱል ሐዲድ ምን ይላል? وهو معكم أينما كنتم ብሏል። በየትኛውም ስፍራ ብትሆኑ እርሱ ከእናንተ ጋር ነው ይላል። ስለዚህ አላህ ከእናንተ ጋር አለ ወይ ይላችኋል። ኢማሙ አሕመድን ቀጥታ እንደዚህ ብለው ጀህሚያዎች ጠይቀዋቸው ነበር። ምክንያቱም ጀህሚያዎች የአላህ ስብሐነ ወተዓላን ባህሪ ማስተባበል ልክ የዛሬዎችን አሕባሽን መንገድ ነበር ሲሄዱ የነበሩ። ኢማሙ አሕመድ ብን ሐንበል ጀህሚያና ሙዕተዚላን በጣም ተዋግቷቸዋል። እነርሱም ከንጉሱ ጋር ሆነው በጣም ተዋግተውታል፣ አስገርፈውታል፣ አሳስረውታል። በዚያው ምክንያትም ነው እንዲሞት የሆነው። በጣም አዛ አድርገዋቸዋል ሰለፎች። ገብቷቸዋል አይደል? ኢማሙ አሕመድ ብን ሐንበል ይህን ጠየቁት። وهو معكم أينما كنتم ይላል። ይሄን እንዴት ልታደርግ ነው አሉት። ከፍ ብላችሁ አንብቡልኝ ብሎ ነው የመለሰላቸው። እኔ ከእናንተ ጋር ነኝ በየትኛውም ስፍራ ብትሆኑ ብሏል አላህ ስብሐነሁ ወተዓላ። ስለዚህ ከእኛ ጋር አለህ ብለህ ልተረጉም ነው ወይ አሉት። ከፍ ብላችሁ አንብቡ ሲላቸው ጊዜ ከፍ ብሎ ሲታይ ጊዜ ስለ እውቀቱ ነው እያወራ ያለው አላህ። ገብቶሃል አይደል? ስለዚህ በእውቀቱ ነው አላህ ስብሐነሁ ወተዓላ ከእኛ ጋር ያለው ነው። አንዴ ላሳያቸው አንቀጽ በማቶች። ስለዚህ ሰለፎች ይህን መንገድ ይሄ ስብሐነሁ ወተዓላ ከእናንተ ጋር ነው እንዳለ በእውቀት አንጻር በዛ በቁርአን ላይ ይናገራል። አንዴ
እሺ፣ እንትን ጋር ስለ እውቀቱ የሚናገር እንትን የለም። አሁን ለምሳሌ ሱረቱ ጣሃ ላይ الرحمن على العرش استوى ወይም ቀደም ብለን ወይም ደግሞ ወደ ኋላ ዞር ብለን ብንሄድ ስለ እውቀቱ ወይም ስለ እንትኑ የሚናገር አያ አይደለም ማለት ነው። አሁን ለምሳሌ አንተ እንዳልከኝ አሁን ሱረቱል ሐዲድ ላይ وهو معكم أينما كنتم والله بما تعملون بصير አለ እና እሱን ከፍ ብለን ስናየው ስለ እውቀቱ ነው መጀመሪያ እያወራ የነበረው አላህ እና ሱረቱ ጣሃ ላይ
አሜር አታዳምጥም? ሰለፎች እንዴት እንደፈሰሩት እናያለን። ችግር የለውም አብሽር።
እሺ፣ እና ከዛም ደግሞ ሱረቱ ጣሃ ላይም ደግሞ ሱረቱል ሐዲድ ላይ እንዳየነው ወደፊት ወይ ወደ ኋላ ሆነን ብናየው።
አትሰማም እንዴ? የትኛውን ሱራ ነው ማየት የፈለግከው? በቃ ሱራ ጣሃ ላይ የለ።
ሱረቱ ጣሃ ላይ الرحمن على العرش استوى ይላል።
الرحمن على العرش استوى እሱን ነው ማየት የፈለግከው? የመጨረሻ እሱን ላስተናግደህ። እሱን ምን ነበር የሚለውን እንመልከተው።
በቃ እሱ
ችግር የለውም በቃ። እሺ፣ الرحمن على العرش استوى ያው እና እዚህ ጋር እናገኘዋለን። ተፍሲር ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እና ኢማም ጠበሪ ምን አሉ ይታያል። الرحمن على العرش استوى يقول تعالى ذكره الرحمن على عرشه ምን ይላል አሚር? አሚር፣ አሚር።
አቤት አቤት።
ምን ይላል እዚህ ጋር?
አቤት።
ምን ይላል? الرحمن ምን ይላል እዚህ ጋር?
الرحمن على العرش استوى።
አድርጎ ከዚህ ቀጥሎ ያለውን ምን ብሎ እንደፈሰረው አስቀምጦልናል። ምን ይላል?
አፉ በለኝና እቺን screenshot አድርጌ ባስቀምጣት ምን ትላለህ?
አስቀምጠህ ትችላለህ። አብሽር። ይሄ በነገራችን ላይ ቡኻሪና ሙስሊም ቡኻሪም ላይ ያለ ተፍሲር ነው ያሳያል። ቡኻሪ ቀጥታ ቃል በቃል ارتفع ብሎ ተርጉሞታል፣ علا ብሎ ተርጉሞታል። የሰለፎችን ትርጓሜ አስቀምጦታል። ያውና
በቃ አድርጌዋለሁ። ያው እኔ ለማወቅ ነው የገባሁት እንጂ ከአንተ ጋር ለመከራከር ስላልሆነ።
አይ እሺ፣ ጥያቄ አላስቀጥል። ጥያቄ ያለ ይቀጥል።
ሰላም አለይኩም።
አለይኩም ሰላም
ሰላም አለይኩም ኡስታዝ።
አለይኩም ሰላም። አለይኩም ሰላም።
ጥያቄ ነበረኝ።
ጥያቄሽ ምንድን ነው?
ከመጋባታችን በፊት ግንኙነት አድርገን 3 ወር ሳንቆይ እንደገና ኒካ ብናደርግ እንዴት ይታያል?
እሺ፣ ለማንኛውም ከመጋባታቸው በኋላ ሰዎች ከመጋባታችን በፊት ግንኙነት አድርገን ያልሽው አይደለ? እህት ስምሽ አራዳ ይላል መሰለኝ። አራዳ።
ከመገናኘታችን በፊት ኒካ ከማድረግ በፊት ተገናኝተን 3 ወር ሳንቆይ ተጋባን።
እሺ፣ አንዳንድ ዑለሞች ሶስት ሀይድ ትቆይ ያሉ አሉ። ነገር ግን ሌሎች ደግሞ አንድ ሀይድ ካየሽ በቂ ነው የሚል አለ። ትክክለኛ እሱ ነው ብዬ ነው የማምነው። ምክንያቱም ሶስት ሀይድ ትጠብቅ የሚባለው አግብታ የተፈታች ሴት ላይ ያለ ዒዳ ነው። አላህ በቁርአን ላይ የገለጸው እሱ ነው። በቁርአንም ሆነ በሐዲስ ላይ ትዳር የሌላት ሴት ላይ የዒዳ ጊዜ ይህን ያክል ትቆይ የሚል የተደነገገ ነገር የለም። ነገር ግን እርግዝና ተከስቶ ከሆነ ማግባት አይቻልም የሚለው ነው። አንድ ሀይድ ከመጣ ደግሞ እርግዝና አለመከሰቱን ያረጋግጥልናል። እሱ ገብቷቸዋል። ያን የሐዲስን ቁጥር ሰጣችኋለሁ። እሺ፣ ቡኻሪ ላይ علا وارتفع ተብሎ ተተርጉሟል። እሱ እናያለን። እሺ፣ እንዳጠቃላይ አንድ ሀይድ አይታችሁ ከሆነ በቂ ነው። እሺ።
ይሰማል ሁሱ?
ይሰማል። ደጃል።
ሰላም ነው?
እንዴት ነህ?
ሰላም ነው።
አለን። የት ነው ያለው ደጃል? ደጃል አለ።
እኔ አርደሻም አካባቢ ነኝ ያለሁት።
ያ?
አርደሻም ነኝ ያለሁት።
አርደሻም ነህ?
አዎ።
መቼ ነው የምትወጣው ወደ ሰዎች? አይሁዶች እየጠበቁ ነው።
እኔ የእሱ ተላላኪ ነኝ፣ ጀሳሳ ነኝ። የፈትዋ ጥያቄ አለ።
ጥያቄ ምንድን ነው?
ዘካተል ፊጥር።
እሺ፣ ዘካተል ፊጥር ምን?
አንድ ሙስሊም፣ አንድ ሙእሚን ለሰው ልጅ በግ፣ ፍየል ገዝቶ የመስጠት አቅም እያለው ማሽላና በቆሎ ሰጥቶ confidence የሚሰማው ነገር እንዴት ይታያል?
እሺ፣ confidence የሚባል ነገር እንደዚህ በዒባዳ ላይ ሰው የለውም። እንዳውም አንድ ሰው ዒባዳ ሰርቶ ከአላህ ዘንድ ተቀባይነት አለኝ ወይንስ የለኝም፣ ኢማኔ ደካማ ነው ጠንካራ ነው ብሎ ያስባል እንጂ በዚያ ነገር የሚኮፈስ ነገር አይደለም። ሙስሊም والذين يؤتون ما آتوا وقلوبهم وجلة أي خاشعة أنهم إلى ربهم راجعون። ትክክለኛ አማኞች ባሪያዎችን አላህ ሲገልጻቸው ምን ይላል? እነዚያ ናቸው አለ የሚሰሩትን መልካም ስራ ሰርተው የሚፈሩ ናቸው፣ እነርሱ ወደ ጌታቸው እንደሚመለሱ አለ። ሙስሊም ዒባዳ ሰርቶ አይኮራም። በዚያ ላይ confidence የሚሰማው ነገር አይደለም።
ገብቶሃል አይደለ? ከአላህ ፊት ነገ ቀርባለሁኝ በኢኽላስ ሰርቻለሁኝ ወይንስ ለዩልኝ ለይስሙልኝ ነው የሰራሁት የሚለውን ራሱን ይተሳሰባል አይደል? ለዚህ ነው በሚሰራው ዒባዳ ሰው አይኮፈስም። እንዳውም በዚያ ላይ የኻፍ ከጌታው ከአላህ ስብሐነ ወተዓላ ዘንድ ተቀባይነት አገኘሁኝ ወይንስ አላገኘሁም፣ ለዩልኝ ለይስሙልኝ ነው የሰራሁት ወይንስ በትክክል በኢኽላስ ለሱ ነው የሰራሁት የሚለው ነገር ያስፈራዋል። ያ ደግሞ ለአላህ ስብሐነ ወተዓላ ያለውን መቅረብ እንጂ የሚጨምርለት ከእርሱ መራቅን አይደለም። ولا يزيد الإخلاص للعبد إلا القرب من الله سبحانه وتعالى። ኢኽላስ የሰው ልጅ ከአላህ ስብሐነ ወተዓላ መቅረብን ነው የሚጨምርለት እንጂ ሌላን አይደለም። ያ ነው እና ዘካተል ፊጥር የታዘዘው እህል ነው። በእርግጥ አቸዋል ዘካተል ፊጥር የታዘዘው እህል ነው። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ያን ነው ያዘዙት። ምን ይላል ሰሓቦች ሲገልጹ? አብዱላህ ብን መስዑድ፣ አብዱላህ ብን ዓባስ፣ አብዱላህ ብን ዑመር ከእነዚህ ከሶስት አንዱ ምን አሉ? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من شعير وصاعا من بر وأمر أن تخرج قبل خروج الناس لصلاة العيد። በመጀመሪያ ዘካተል ፊጥር ዘካ ለሁለት ይከፈላል። ዘካተል ማልና ዘካተል ፊጥር፣ የገንዘብ ዘካና የፊጥር ዘካ የሚባል አለ። ዘካተል ፊጥር የሚባለው ረመዳንን ጾማችሁ ስትጨርሱ ከ27ኛው ቀን ጀምሮ እስከ ዒድ ሶላት ድረስ ባለው ጊዜ የሚሰጥ የሆነ የዘካ አይነት ነው። ይህ በአንድ ሰው ላይ 3 ኪሎ ነው የሚደርስበት። አንድ ጣሳ ተብሎ የተገለጸው በዚህ ጊዜ 2 ኪሎ ከ75 ግራም ምናምን ወይም እስከ 3 ኪሎ ድረስ ይደርሳል ብለው ታላቁ ዓሊም ሼክ አብዱልዓዚዝ ብን ባዝ ረሒመሁላህ ተዓላ ተናግረዋል። ስለዚህ ምንድን ነው ያንን ማውጣት ያለበት አባት ነው። የእርሱንና የሚስቱን የልጆቹ ለትልቁም ለትንሹም ለሁሉም ያወጣል። ነቢያችን ሰለላሁ ዐለይሂ ወሰለም ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር ይላሉ ሰሃቦች ሲናገሩ፣ የአላህ መልእክተኛ ዘካተል ፊጥርን ግዴታ አድርገዋል። በቻለ ሰው ላይ ማለት ነው። ያልቻለ ሰው ያልቻለ የለበትም እያለ ካለው ከሌለ የለህም ብሏል ቃሉ። አቅም ካለ ነው የምታወጣ፣ ከሌለህስ ትቀበላለህ እንጂ አትሰጥም፣ ግዴታ የለብህም። እስላም ደስ የሚለኝ አንደኛው እንትኑ ይሄ ነው። በቃ አላህ ትእዛዝ ሲያዝ ጊዜ፣ መልእክተኛው ሲያዝ ጊዜ የቻለ ሰው ያድርግ ነው። ያልቻለ ሰውስ በቃ የለብህም፣ ማመንህ ብቻ በዛ በቂ ነው። ካልቻልክ አያቸው አይደለ? ይሄን ካላደረግክ ከኔ ዘንድ አትቀርብም ብሎ ሂሳብ የለም ከአላህ ሱብሓነሁ ወተዓላ ዘንድ። አቅሙ ካለህ አድርግ። ሁሉንም አምልኮች በችሎታ ነው ያንጠለጠላቸው አላህ። አንድ አምልኮ ሲቀር ማነው የሚመልስ? ሁሉንም አምልኮች አላህ ሱብሓነሁ ወተዓላ በችሎታ ነው ያንጠለጠላቸው። የቻለ ስራ፣ የቻለ ስራ፣ የቻለ ስራ በሚል አንድ አምልኮ ሲቀር ይሄን የቻለ ስራ ያልቻለ ግን ችግር የለውም አልተባለም። ምንድነው እሱ? ሶላት። ሰውየው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አንቱ የአላህ መልእክተኛ ሆይ እኔ ቆሜ መስገድ አልችልም አላቸው። ችግር የለውም በቃ እስክትችል ድረስ ሂድ ባትሰግድ ችግር የለውም አላሉትም። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉት። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ተኝተህ ስገድ፣ ተኝተህ መስገድ ካልቻልክ በማመላከት በመጥቀስ ስገድ አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ፣ واعبد ربك حتى يأتيك اليقين አለ አላህ በቁርአን ላይ፣ ሞት እስኪመጣብህ ድረስ ለእኔ ለጌታህ ለአላህ ስገድ ተገዛ እያለ ይናገራል። አያችሁ፣ ሐጅንስ ከቻልክ አድርግ አለ፣ ካልቻልክ ችግር የለም። ዘካስ ከቻልክ ስጥ፣ ካልቻልክ ችግር የለም። ጾም ከቻልክ ጾም፣ ካልቻልክ ችግር የለም። አያችሁ፣ ያልቻሉ ሰዎችን አላህ ስብሐነሁ ወተዓላ አላስገድዳቸውም። لا يكلف الله نفسا إلا وسعها፣ የአምላካቸው አላህ አንዲትን ነፍስ በምትችለው አቅም እንጂ አላስገድዳትም ማለት ይህን ይመስላል። እና ዘካተል ፊጥር አሁንም በአንድ ሰው ላይ 3 ኪሎ ይደርስበታል። አባት ነው ሊያወጣ የሚገባው። ከሌለው እናት ማውጣት ትችላለች። ከሌለ ሌላም የቤተሰብ ልጆች ከሆነ ሀብታሞች አባትና እናት ከሌላቸው የእናት የአባታቸውን የወንድም የእህቶቻቸውን ማውጣት ይችላሉ። እሺ።
እሱ እዚህ ጋር ጥያቄ ምንድን ነው? እችላለሁ ብሎ ሲሰጥ ያየሁት ሰው ስለሌለ ነው። ገብቶሃል? ሁሉም እኔ የለኝም ነው የሚለው እያለው
እያለው የለኝም እያለ የማያወጣ ሰው ወንጀለኛ ነው፣ ወንጀለኛ ነው። ማውጣት አለባቸው።
እሺ።
መርሐባ። እሺ ጥያቄ ያለ ይቀጥል። አድሚኖች ካላችሁ በተራ አስገቧቸው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። በሱረቱ ኑር ያለው
ልጆች አይሰማም።
በሱረቱ ኑር ያለውን አያ።
አይሰማም።
ይለማ።
እሺ፣ ለምን tap አታደርጉም? Guest ላይ ሰው አይታይም። Guest ላይ ሰው አይታይም።
ብስሚላህ ሰላም አለይኩም ወረሕመቱላሂ ወበረካቱ። Brother እንደምን ነህ?
አለይኩም ሰላም አህለን። ልጆች tap አታደርጉም እንዴ? እንዴ እስኪ ዘጋ ድረስ የምንጠብቀው ولا لحياته فإذا رأيتموها انكسفت فافزعوا إلى الصلاة وصلوا واستغفروا حتى ينجلي ما بكم። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ፀሐይ ግርዶሽ ተከሰተ ቀን ላይ። የዚያኔም ቀን የነቢይ ሰለላሁ ዐለይሂ ወሰለም ልጅ የሆነው ኢብራሂም የሞተበት ቀን ነበር። ከሰዎችም መካከል የተወሰኑ ሰዎች ተነሱና ምን አሉ? እነሆ ዛሬ እኮ ፀሐይ ግርዶሽ የተከሰተው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ስለሞተ ነው ብለው ተናገሩ። ይሄ ደግሞ ስህተት ነው። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ከሰዎች መካከል ተነሱና ቆመው ሊያስተምሯቸው መናገር ጀመሩ። አዩሃ ናስ አሉ፣ ሰዎች ሆይ፣ እነ ሸምሰ ወልቀመረ አየታን ሚን አያቲላህ፣ ፀሐይና ጨረቃ ከአላህ ተአምራቶች መካከል ሁለት ተአምራቶች ናቸው። ላ የንከሲፋኒ ሊሞት አሐድን ወላ ሊሐያቲ፣ ለአንድ ሰው መወለድ ወይንም ለአንድ ሰው መሞት ብለው አይጋረዱም እነርሱ በፍጹም አሉ። ስለዚህ በእኔ ልጅ ምክንያት አይደለም ፀሐይ ግርዶሽ የተከሰተው እያላቸው ነው። ፈኢዛ ረአይቱሙሃ እንከሰፈት፣ ተጋርዳ በምታዩ ጊዜ አሉ ምን ማድረግ እንዳለብን ሲነግሩ፣ ፈፍዘዑ ኢለ ሶላት፣ ቶሎ ብላችሁ ወደ ሶላት ደንግጡ፣ ወይንም ሶላትን ሄዳችሁ ስገዱ ማለት ነው። ፈጥናችሁ ወደ ሶላት ሂዱና ስገዱ። ወሰሉ ስገዱ አሉ። ወስተግፍሩ አምላክን ምህረት ተማጸኑ ስለ ኃጢአታችሁ፣ ሐታ የንጀልየ ማ ቢኩም በእናንተ ላይ የተከሰተው ግርዶሽ እስኪገለጥላችሁ ድረስ አሉ። ያን ያስተማሩት ነቢ ሰለላሁ ዐለይሂ ወሰለም። ታዲያ አሰጋገድ አለው ወይ ሶላተል ኩሱፍ? አዎ፣ የፀሐይ ግርዶሽ የሶላት ስርዓት አለው ራሱ። ያ ግርዶሽ በተከሰተ ጊዜ ፀሐይም ይሁን ጨረቃ ምን አይነት ሶላት እንደመስገድ እንዳለብን፣ ያ ሶላት ምን በመባል ይጠራል? ሶላተል ኩሱፍ። አሰጋገዱ ስንት ረክዓ ነው ከተባለ ሁለት ረክዓ ነው። ሁለት ረክዓ ሶላት ነው በአራት ቅያም ገብታችኋል። በአራት ቅያም ትመጣና በልብህ ንያ ግድ ነው። ማንኛውንም ስራ ስትሰራ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ሐዲስ ላይ ምን አሉ? ኢነማ አልአዕማሉ ቢኒያት ወኢነማ ሊኩል እምሪኢን ማ ነዋ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ አው ኢምረአትን የንኪሑሃ አው የተዘወጁ ቢሃ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ማንኛውም ስራ ትክክል የሚሆነው በንያ ሲሰራ ጊዜ ነው አሉ። ሁሉም ሰው ደግሞ የነየተውን ያገኛል አሉ። ስለዚህ ሶላተል ኩሱፍ እንደምትሰግድ በልብህ ታስባለህ። ከዚያ ተክቢረተል ኢሕራም አላሁ አክበር ትላለህ። ስንት ረካ ነው ብያለሁ? ሁለት ረካ አይደለ? በስንት ቅያም? በአራት ቅያም። ያ ማለት አራት ጊዜ ፋቲሃን የምትቀራበት ነው፣ ግን ሁለት ረካ ነው። አሰጋገዱ አላሁ አክበር ትልና ሱረቱል ፋቲሃን ትቀራለህ። ከዚያ ረዘም ያለ ሱራ ትቀራለህ። ከዚያ ሩኩዕ ትወርዳለህ።
ስትጨርስ እሱ سمع الله لمن حمده ካልክ በኋላ አትወርድም አሁን ወደ ስጁድ። አሁንም ድጋሚ ሱረቱል ፋቲሃን ትቀራለህ። ከዚያ ሌላ ሱራ ትቀራለህ። ከዚያ በኋላ ወደ ትወርዳለህ። ከዚያ እንደገና በይነ ስጅደተይን ከተቀመጥክ በኋላ እንደገና ትነሳለህ። አሁንም ሱረቱል ፋቲሃን ትቀራለህ። ከዚያ እሱን ቀርተህ ሌላ ሱራ ትቀራለህ። ከዚያ በኋላ ሩኩዕ ትወርዳለህ። ከዚያ አላህ سمع الله لمن حمده ትላለህ። አትወርድም። አሁን ሱረቱል ፋቲሃን ትቀራለህ። ከዚያ ሌላ ሱራ ትቀራለህ። ልክ እሱን ስትጨርስ ወደ ስጁድ ትወርዳለህ። ከዚያ ታህያቱን ቀርተህ መጨረሻ ላይ ማሰላመት ማለት ነው። ስለዚህ ሁለት ረክዓ በአራት ቅያም ማለት ይሄ ነው። ይሄ የምን አሰጋገር ነው? የሶላቱል ኩሱፍ አሰጋገር ነው። ሶላቱል ኩሱፍ የፀሐይ ግርዶሽ ሶላት ማለት ነው። ያ ግርዶሽ በተከሰተ ጊዜ ግርዶሽ እንዲወገድላችሁ የምትሰግዱት የሶላት አይነት እንደሆነ ነቢዩ صلى الله عليه وسلم አስተምረዋል። እሺ።
شكرا جزاك الله خير ኡስታዝ። ግን እዚህ አሁን አሰጋገዱ ላይ አንድ ያልገባኝ አለ ጠይቅ።
ጠይቅ።
አሁን በሁለት ረካ በአራት ቅያም ያልከው ገብቶ ግን የመጀመሪያውን ስጁድ ካረክ ሁለተኛው ላይ ስጁድ የለም፣ ቀጥታ ሩኩ ነው የምወርደው። ለሁለተኛው ላይ ትክክለኛ ስጁድ ወርጄ ነው የምነሳው።
ስጁድ አትወርድም። ተክቢረተል ኢሕራም አልክ አይደለ? ሱረቱል ፋቲሃን ቀራህ አይደለ? ሌላ ሱራ ቀራህ አይደል? ከዚያ እሱን ስትጨርስ ርኩዕ ትወርዳለህ አይደል? سمع الله لمن حمده ብቻ ነው የምትለው። ወደ ስጁድ አትወርድም። የዛ ነው እንደገና ዳግም ሱረቱል ፋቲሃን ትቀራለህ። ከዚያ ሌላ ሱራ ትቀራለህ። ገብቶሃል? ያ ነው።
طيب።
እሺ።
شكرا جزاك الله خير።
የነበረው እናቶች በእንጨት ነው። እስካሁን አይናቸው እየተጨናበሰ በእንጨት በጨለማ በእንጨት ነው ምግብ የሚያበስሉት። ኢትዮጵያ ውስጥ 80%ቱ መብራት የለውም፣ በጨለማ ነው የሚኖረው እየተባለ አልነበር እንዴ ስናዋጣ የነበረው?
ሻማ ለልደት እየተባለ።
እንዴ ነው። ቆይስ አንተ ግብፃዊ ነህ እንዴ? አሽረፍ፣ ይሄ አማርኛ የለመደ ግብጽ ነው። ና ተገለጥ፣ ካሜራ ብላ።
No, አይ ስለ እንደዚህ ነው የተባለው። ወላሂ ስለ በሰዓቱ ማለት እኔ የሆነ ዝም ብዬ እከታተላለሁ እና አንዳንዴ የሰማሁት አሁን የኢትዮጵያ ሕዝብ እኮ ግድቡ አልቋል፣ እያንዳንዱ ቤት ማብራት እንፈልጋለን ይላሉ አለ። በእርግጥ አሁን ማብራት እንደ ድሮ አይደለም ገብቷል። አይተህ ከሆንክ
መጣች፣ ወላሂ መጣችና ኃይሏን ላሳያችሁ። ይኸው አያችሁ
ላሳይክ እንዴት ፏ እንዳለ።
ኧረ ይኸው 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 ባቢ አየው፣ ይሄ divider ላይ ያለ power ነው። አያችሁ፣ እያያችሁ ነው። ይኸው ከነ መረጃ ይኸው ማስረጃ።
እኔ ጋር ይኸው እንዴት እንደበራ ይኸው ፏ ነው ያለው።
ይሄ ነው በቃ ኢትዮጵያ።
አይተኸዋል?
እስኪ ባቢ አንተን አሳየን። ይታያችኋል? ይኸው ፈጣሪ ሆይ አባይ የተገደበው ለዚች ነው። ይኸው አሁን ስልኬን ስሰካው አያረግም።
ላይተር እያሳየን ነው። ላይተር እያሳየን ነው።
አረ ወላሂ እያልኩ ይኸው ይሄ ማከፋፈያ እኮ ነው።
እስኪ እንትን power ኡ ስንት ይለካል? እስኪ ጋቶ አለክ ወይንም ደግሞ stabilizer?
ጭራሽ gauge ያለው ነገር ፈለክ።
አንተማ ሞያሌ ነው የምትኖረው፣ ከዛ ኬንያ አካባቢ፣ ለዛ ነው የተበደላችሁ።
ባትሪ ላብራና ላሳየህ። ይኸው መብራቱ ከበራ የማከፋፈያው እንትን አይበራም።
አብራቱ ነብራው እንጂ።
እሱንም ይኸውልህ በወፊቹ አስሬው ምናምን ይታያል። ይኸው ሳጠፋው ያው አያ።
ክፈል ተብለሃል። ክፈል ጀነራል።
አቹ ኧረ እሱን comment ትደግመዋለህ። እንዲያውቄ ነው ላሽ ያልኩት። አዘልም እንዴ?
ክፈል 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 ብለዋል። አዎ ክፈል።
እንደዚህ አይነት comment እኮ አይነበብም ባቢ።
ምን ታደርገዋለህ? እሺ እና እንዴት ናችሁ? ኑር አዲስ?
እንዴት ነህ?
ሰላም ነው?
አለሁልህ። አሁን ወደ ቴሌ ሰዓት ገቡ ከመብራት ኃይል ወጥታችሁ ሌላ ሀሳብ ቀይሩ።
አዎ ቀይረናል እኮ።
መረገጥማ የነበረበት ነበር።
ዝም ካልን መዋኘት አለብን ይላሉ።
እንዴ ከፔፕኮ ወጥተው ወደ ቴሌ ይሄዳሉ። ከዛ ወደ መንገድ ትራንስፖርት ይወስደዋል።
ከባድ ነው።
ኡመር ና።
በተወደደ ኑሮ ደግሞ ጀነራል ውሻና ድመትን ያሳድጋል። አንተ mute አድርግ። ስለ ሽኳ እያወራ ቀጥል። ኑር አዲስ።
እንቀጥል እስቲ ሀሳብ አምጡ። ባቢ እንዴት ነህ?
አለን። እንዴት ነህ?
አለሁልህ አልሐምዱሊላህ። ሀሰን ሰላም አለይኩም። Okay ሀሰን የለም። አለሁልህ። ሁሉም ሰላም።
ምን ታደርገዋለህ? አለን አለን፣ እየኖርን ነው።
ቅድም ከትላንትና ከእንትና ጋር ከረያን ጋር ያወራችሁት ዩቲዩብ በተወሰነ መንገድ እየሰማሁት ነበርና በጣም ተመችቶኝ ነበርና ሳዳምጠው ከዛ ስልክ ገብቶብኝ አቋረጥ፣ ግን ብዙ ነገር ሰምቻለሁኝና ረያን በጣም ተቀይረዋል። እና አንድ ያሳቀኝ ነገር ነበር። አንድ ክርስቲያን አምጥተህ አምላክ ይሞታል ወይ ብትለው ሊሞትም ላይሞትም ይችላል
ከፈለገ ነው እንጂ።
ከስራ ወደ ቤት ስገባ እየሰማሁት ነበርና አንድ ክርስቲያን አስገብተህ አምላክ ይሞታል ብትለው ከፈለገ ይሞታል ይልሃል። እና በጣም ሲያስቀኝ ነበርና በመሀል ስልክ ገብቶብኝ ያቋረጥኩትና በቃ ወላሂ ደግሞ እኔ ከንግግሩ ላይ ከዛ ጋር ሱረቱል ፋቲሃ ነበርና የሚለውና ይሄዳል። እውነቱን ነው። እነዚህ ይሁዳዎች አውቀው ነው ነቢይ ተልኮላቸዋል። ብዙ ጊዜ መጽሐፍ ተሰጥቷቸዋል። ዘቡር ወይም ደግሞ ሳም ወይም ኦሪትም ሌሎችም ነቢያት አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ። እነዚህ እኮ ከኋላ መጥተው ዝም ብሎ የተሳሳቱ ናቸውና ምንም ነገር ማለት ነው። በቃ ዝም ብሎ የሆነ ባልተጠራህበት ሰርግ ላይ suit ለብሰህ እንደመምጣት ነው። መጽሐፉ የነሱ አይደለም፣ ነቢያቶቹ የነሱ አይደሉም። በቃ ዝም ብሎ ገብተው በመሀል ተሳስተው ሊያሳስቱ ይፈልጋሉና የሰጠው example በጣም አሳቀኝ። አንድ ክርስቲያን አስገብተህ እንደዛ ብለህ ብትጠይቀው አው ሊሞትም ይችላል ምን አለበት? That's exactly እኔም እያሰብኩት ያለሁት ብዬ እየሳቅኩኝ ነበር። እስቲ በዛ ውስጥ እንሂድበት። ምናልባት ሀሳቡ ሙሉ አልጨረስኩትም ነበር።
Gradual update ነው ይሄ። በነገራችን ላይ በጣም ደስ ይላል።
ሂድበት እሱን። እኔ እኮ Oh my God.
Yeah ወላሂ እኔም እንደዛ ነበር የሳቅኩኝ መኪና ውስጥ ቅድም ጀነራል ብትሰማው በጣም ያስቅሃል። እውነቱን ነው። Everything ብትጠይቃቸው አምላክ ሊሞት መሞት ከፈለገ ይሞታል፣ ምን ችግር አለው? ተወልደዋል፣ መወለድ ከፈለገ ይወለዳል፣ ምን ችግር አለው? እና ወደ ይሁድ እነዚህ ጥያቄ ብትጠይቀው አለ በድንጋይ ሊወግር ይፈልጋል አለ። እውነቱን ነው። ምክንያቱም የሌለ ነገር አለ ብለህ ስታወራ አምላክን የሚያክል ነገር አውርደህ መሬት ላይ አስቀምጠህ ተወለደ፣ ሞተ፣ ተሰቀለ፣ ታጠበ እያልክ እና ሊሞት ይችላል ወይ? ከፈለገ ሊሞት ይችላል። It's like what? እና በጣም ከባድ ነው። እና ከዛ ከሱራው ጋር ደግሞ በጣም አገላለጹ በጣም ተመችቶኝ ነበር እና በጣም ምርጥ ነበር። ቢገባና እዛው ቢጨምርበት አሪፍ ነበር። ካለ እስቲ ረያን አንድ ቁጥር ጻፍ።
ቅድም ነበረ ግን ደንግጦ ነው የወጣው። እኔ እየተራገጥኩ ነበረና ትንሽ እየተራገጥኩ ሳይሆን ትንሽ እየገሰጽኩ ነበረና ትውልድ ግሰጻ ነው የኔ ረገጣ አይደለምና እየመከርኳቸው ነበርና ለዛ ደንግጦ ነው የወጣው መሰለኝ። የአንተ ነው እንጂ አሁን ራሱ እሱም ትናንት አይሁዳውያኖች ያውቃሉ፣ እነዚህ ሰዎች ግን በቃ ምንም አያውቁም ብሎ ሲል እኔ ራሱ እንትን ብሎ ነበረና አንተም አሁን ደገምከው አሳቀኝ እንትኑ።
አዲስ አሰላሙ አለይኩም ወበረካቱ።
እኔ ወአለይኩም ሰላም። እኔ እኮ mute አድርጌ እየሳቅኩኝ ነው። ሀሰን እንዴት
አንተ ደግሞ ብዙ ግብ ግብ ተፈጥሮ ነበረ። ባቢ ደህና ነኝ አልሐምዱሊላህ። ሰላም ነው።
አለሁልህ። ሰላም። ዛሬ እንዴት ዋልክ? ሁሉም ሰላም?
ደህና ነኝ አልሐምዱሊላህ።
ማሻአላህ። Yeah ቀጥል።
እኔና አሽረፍም ነበር።
አዎ ነበር ትላንት።
አሽረፍ ደህና ነህ አሽረፍ?
አንተ
ወይ?
እንዴት ነህ ሀቢቢ?
አለሁልህ። ሰላም ነው።
አልሐምዱሊላህ። ማሂ የመጨረሻ እየዞረች ቤሪያን መጽሐፉን አረጋገጠልኝ ትላለች እኮ ባቢ። ከዛ በኋላም እንደገና ከአንተ ቤት እንደዛ ብላ ማለት ነው።
ያ በግመሉ።
በግመሉ እንደገና ትናንትና ደግሞ አንድ አለ ያሻ የሚባል ልጅ አለ።
እሺ።
የመጨረሻ ዱከም ቤት ቀውጢ ተፈጥሮ ነበረ ትናንትና። ምን አሉ መሰለ፣ ማለት ይሄኛው ያሻ የሚባለው ልጅ ደግሞ ምንድን ነው የሚለው? ኢትዮጵያውያን አማኞች የአምላክን ስም እግዚአብሔር ብለው ስላሉ ያ የጣዖት ስም ነው። በእንግሊዘኛም ራሱ God GOD capital letter GOD ም እንኳን ብለው ቢጽፉ ያም የጣዖት ስም ነው። አረቡ ክርስቲያኖችም መጽሐፍ Bible ላይ አላህ ብለው ቢጽፉ ያንም ጣዖት ነው ብሎ ነው የሚከራከረው የሚናገረው፣ ታውቃለህ።
Okay.
ከዛ በስሜ የተነሳ ለማሂ ከዱከም ቤት ሲያስተምራት ቆየና እኔ ከታች ሆኜ እያዳመጥኩኝ ነበረ። መጨረሻ ላይ አላህ የሚለውም የእንትን የዛፍ ስም ነው። የ oak የሚባል የዛፍ አይነት አለ። የዛፍ ስም ነው ብሎ ለምን አይናገርም?
Oh God.
ታውቃለህ? ያንን ደግሞ ከየት ነው ያመጣው? መጽሐፈ ኢያሱ ምዕራፍ 26፣ መጽሐፈ ኢያሱ ምዕራፍ 24 ቁጥር 26 ላይ እስኪ ያለው፣ ኢያሱም ይህን ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁንም ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአድባሩ ዛፍ በታች አቆመው የሚለውን ወደ ዕብራይስጥ ሂዶ A small letter A LLH የሚለው አላህ ነው የሚለው ብሎ ለምን ሀገር እያዝ አላለም?
Oh God። እሺ ምን ተፈጠረ እባክህ?
ገባውኝና አውጣ ክፈት፣ Hebrew ን ክፈት አልኩኝ።
እሺ።
Hebrew ን ክፈትና አስረዳ። Hebrew ላይ የተጻፈው የሚለው ሌላ፣ እሱ የሚለው ሌላ።
ሌላ።
ሲጀመር ማለት ነው pronunciation ምን ማለት ነው? Pronunciation አነባበብ ወይም ዘዴ ቅላጼ ማለት ነው አይደል እንዴ? Pronounce አንድ ነገር pronounce ሲደረግ
Pronounce ማድረግ ማለት ማንበብ ነው ያንን ነገር።
አዎ፣ ያንን ነገር ሲነበብ ያንን ነገር ይሰጣል አይሰጥም ነው ጉዳዩ አይደል እንዴ?
Yeah፣ ትክክል።
ሲነበብ ግን እሱ ያለውን አይደለም የሚሰጠው።
Letter ኡ identical ነው።
ቆይ ላሳያችሁ እስኪ። ባቢ ይቻላል እንዴ? ይፈቀዳል?
ምኑ?
ለማሳየት።
አንድ ነገር ላሳያችሁ።
Block አድርጎኛል እኮ እኔን ሀሰን በዚህ ጉዳይ ላይ ስንወያይ ከትላንት ወዲያ።
አስፋው አንዴ ባቢ እስኪ።
ማን ያሻ ነው?
አዎ፣ እና ሳየው ሰክሯል በጥላቻ ሰው እየሰለመ ስለሆነ።
የመጨረሻ እንዴ እንትናን ራሱ ረያን ገብቶ እንትን ሲል ረያንን የመጨረሻ ከፍ ዝቅ ነው ያደረገው እኮ።
እንዴ እኔ ነክቶኝ ነው አራት ቤት እየተከተልኩኝ ማለት ነው ድብድብ አድርጌዋለሁ።
በል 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 በል።
እና በቃ ክብሩን እንዳለ ነው ዝቅ ያረኩበት። አትስጉ፣ ችግር የለውም እንዳመጣጡ ስለምንመልሰው፣ ግን እየቀጠፈ ያለውን ነገር አሳያቸው።
እስኪ አክፈተው እንትና ዳኦ።
ይሄ ትንቢተ ኢሳይያስ፣ ትንቢተ ማን ነው ኢያሱ ምዕራፍ 24 ቁጥር 26 ላይ ያለውን ይሄ the oak የሚለው ማለት ነው። ይሄ አሁን ሲነበብ ምንድን ነው የሚነበበው? ይሄ
ሀልሃ ምንድን ነው የሚለው? ሀ አል ላሃ።
Okay፣ አሁን ይሄንን Strong number ኡን ተጭኜ ተወስድህና ይሄ pronounce ሲደረግ እንዴት ነው የሚደረገው የሚለውን ላሳያችሁ። ትናንትና ይሄ ነው ብሎ አሳያት ለእሷ ማለት ነው። ግን pronounce ሲደረግ ይሄ ሲነበብ እንዴት ነው የሚነበበው? Pronunciation።
አሻይ አሎ የሚባል ችግር የለውም። ግን ሐሰን ቃሉ እኮ አላህ የሚለው ስም መጠሪያው በአረብኛ ነው አይደል?
የትኛው ነው?
አላህ አረብኛ ነው። ስለዚህ በዕብራይስጥኛ ፈጣሪያቸውን ዛፍ ብለው ነው ወይ የሚጠሩት የሚል ጥያቄ ነው ያቀረብኩለት። ይሄ እኮ የመጨረሻ ጭፍን ሰው ለባለ ሀገር እኮ ነው ጥያቄ የሚቀርበው። አያስገባንም፣ ያወርደናል። አሁን ዛፉን ወደ አማርኛ ትርጉም ዛፉን እንደሱ አካሄድም አትሄዱለት። እችን ጽሁፍ ነው እሱ የፈለገው translation ላይ ያለ translator ላይ ያለው እና ሲያስረዳሙ ምን ይላል? Transliteration እና translation ይለያያል ብሎ ነው የሚጀምረው። የመጨረሻ ድንቁርናው ነው። ይሄ ሐሰን የከፈተው አላህ የሚለው ስም አጠገብ ያለው ምን እንደሚል እዩ። Translation አይደለም transliteration ነው የሚለው። አይተዋል ሐሰን?
አዎ። ግን እሱ ምንድን ነው ያለው? ይሄኛው ትክክለኛ ነው አለ። Pronoun ይሄ ዕብራይስጡ ግን pronounce ሲደረግ ወይም በአነጋገር ዘይቤ ሲነገር ይሄንን ነው የሚሰጠው። Pronunciation ሲጻፍ ይሄኛው ዕብራይስጡ ማለት ነው። ምን አለ? ይሄኛው ልክ አይደለም፣ ይሄኛው ልክ ነው አለ። አንድ ነገር ላይ ከፍቶ እየተፈላሰፈ ይሄኛው ልክ አይደለም አለ፣ ይሄኛው ግን ልክ ነው አለ።
እየተፈላሰፈ ነው እንደዛ።
ሁለቱንም መረጃ ግን ያገኘው አንድ ቦታ ላይ ነው። ገብቶካል?
ስለዚህ ምን ታደርጋለህ?
ፋይሰል በልተህ ጨርስ።
በመሰረቱ የሚገናኝ አይደለም።
ብላ ብላ ብላ።
አንዴ እስኪ ያስጠጋው፣ አንዴ ያስጠጋው ሀቢቢ፣ አንዴ እንትኑ ክፈተውና አንዴ እስኪ ያስጠጋው ፈል ይሄ screen አዋ ይኸውላችሁ፣ እዩ እዚህ ጋር አሁን original word ኡ አለ። Original word ኡ ዕብራይስጥ አልችልም እኔ። ከዛ part of speech አለ፣ noun ነው። So ይሄ ደግሞ ምንድን ነው የሚለው? Transliteration ነው የሚለው እሱ አላህ ይላል። Pronunciation ኑ ደግሞ አላውስ አላው አላው እንጂ አላህ አይደለም የሚለው። በጣም ያስቃል። ታውቃለህ ልጁ ማለት እንዴት ሊያገናኝ እንደሞከረ።
አሁን ይሄ የ Hebrew ይሄ አሁን pronounce ሲደረግ ይሄን ነው የሚሰጠው ነው
አ አ አ አ
ጉዳዩ። Phonic spelling እንኳን ሲጻፍ እንደዚህ ነው የሚጻፈው።
ትክክል።
ልጁ ለምን ይሄ ነው ብሎ እሪ እሪ
እኮ ምንም እኮ አይገናኝም ሐሰን። ከዛ ከተነሳበት ጥቅስ አንጻርና እዚህ ጋር ከተሰጠው ፍቺ ጋር አንድ፣ ሁለተኛ small letter ነው። በ small letter አላህን አይደለም የሚወክለው፣ በካፒታል ነው። ዞሮ ዞሮ
እሱ ነገር ግን እንትን አለው እንዴ? እሱ ነገር እንትን አለው። ይሄ እኮ just God ለሚለው ነው እንጂ አላህ ለሚለው እንትን የለውም እኮ፣ እሱ meaning የለውም። አላህ ለሚለው እሱ እንትን የለውም፣ matter አያደርግም አላህ ለሚለው።
Okay፣ እሺ፣ okay፣ God ላይ ነው የሚሰራው።
God ላይ GOD ሲሆን ማለት small GOD ከሆነ ለጣዖት ይውላል። Capital GOD ከሆነ ደግሞ እንትን። በነገራችን ላይ መጽሐፍ ቅዱስ ውስጥ በ small ማለት በ capital GOD መጥቶ ራሱ ለጣዖት የዋለበት ቦታ አለ፣ for idols። እንደዚሁም ደግሞ በ small ማለትም GOD መጥቶ ደግሞ ለፈጣሪ የዋለበት ቦታ አለ። የሆነ እንትኑን grammar ኡ ራሱ የጠበቀ አይደለም actually።
እንትን እኮ ነው፣ መጀመሪያ በእውቀቱ ላይ confidence ነበረው ልጁ። ግን የእሱ እውቀት ሙስሊሞች ጋር ምንም ማለት አይደለም፣ ባዶ ነው። እና ሁሌ እየተረታ ሲቸገር ወደ ጥላቻ ተቀየረ። ምንም ማድረግ አይቻልም።
ከዛ በኋላ ቤሪያ የመጣው እኮ እኔን ያገኘኝ ከቤሪያ ጋር ስናወራ ከዛ በኋላ ነው አሽረፍ።
Okay፣ እሱ ነገር ግን እንትና ሀቢቢ እንዴት አየኸው? አይታል ምናክል እኔ አሁን ፈጣሪ የፈጠረውን ፍጥረት እንዴት ነው የማያውቀው? እዛ part ላይ በጣም ነው የሚገርመኝ ታውቃለህ። ለኔ
አይ ከባድ ነው።
በጣም strong የሆነ እንትን ማውጣት ትችላለህ።
ምንም
እዛ ጋር strong የሆነ fallacy ማውጣት ትችላለህ። ምክንያቱም ፈጣሪ ፈጠረ አይደለ? ፈጣሪ ፈጠረ። ቆይማ ወይኔ አንተ በሁሉም ነገር ጽፌበታለሁ። እንዴት ላድርግ? እስኪ ያልተጻፈበት ልፈልግና እዚህ ጋር ልጻፍ። ለምሳሌ ፈጣሪ እንግዲህ ያው ግመልን ፈጠረ። እንግዲህ ግመልን ፈጠራት። ግመልን ከፈጠረ በኋላ እንዴት ነው ስላፈጣጠሯ ማያውቀው ነው ትልቁ ነገር። ወይስ የግመል ፈጣሪ ሌላ ነው? አይተው ከሆነ እዛ ጋር rabbit ን ፈጠራት። Rabbit ን ፈጠራት። እንዴት ነው ስላፈጣጠሯ ማያውቀው? ትልቅ የሆነ በነገራችን ላይ የሆነ ማለት creation contradiction ሳይሆን scientific contradiction ም ጭምር ነው። ታውቃለህ አሁን እንትናቸው አይደለም እኮ፣ ብቻ በጣም ይገርማል አይደል? ሰን part ኡን ካየኸው።
እንዴ በጣም በጣም አይገናኝም። ማለት አንድንም ህግ እየኖሩት አይደለም ራሱ በወጣላቸው ህግ።
ትክክል።
ምንም።
ባቢ፣ ስለ ጉዳዩ እስኪ ምን ትለናለህ? ታውቀዋለህ አይደለ? ትንሽ ከአንተ side እስኪ እንስማው። Point ኡን ካወቀው ማለት ነው። ስለ ግመል ማለት ግመል አሁን ለምን አትበላም ብሎ መጽሐፉ ሲነግረን ሸኮኗ ስላልተሰነጠቀ ይላል። አንደኛ መንዣጊ እንስሳ ናት፣ ሁለተኛ ሸኮኗ አልተሰነጠቀም ይላል። ሸኮኗ ግን ስንጥቅ ነው የግመል ማለት ነው። Rabbit ን ደግሞ ሸኮኗ ስንጥቅም አይደለም ራሷም ሁላ ruminant ናት ይላል። ይሄም ውሸት ነው። Ruminant አይደለችም፣ ሸኮኗ ደግሞ ስንጥቅ ነው ማለት ነው። እና በዚህ ጉዳይ ላይ የምትሉት ነገር ካለ።
ቢሮ እንቅልፍ ወሰደ ካለክ።
አይ ቀጥሉ ነው እያለ ያለው።
ቀጥሎ okay።
ምንድነው ሸኩና? ሸኮና
ኮቴ ስንጥቅ፣ የኮቴ ስንጥቅ አታውቅም?
ኮቴ አታውቅም? የፈረስ ኮቴ አታውቅም?
ድፍን ስንጥቅ እንዴት ነው? ስንጥቅ እንዴት ነው?
Like የከብቶች አሁን የበግ የፍየል ሸሆናቸው ክፍት አይደለም። ከታች ዋና መርገጫቸው ጋር ክፍት አይደለም። እንደዚህ ከፍት የለ ልክ እንደኛ አውራ ጣት እንደዚህ እንደምከፍተው የፈረስ ድፍን ነው አይደል?
አልገባኝም። ቆይ አንዴ ልይ እስኪ።
እሺ ይሄ ነው ላስረዳችሁ።
ፍየል ካለ
አብሽሩ። በዚህ side ላይ በጣም አሳያችኋለሁ። እኔ ደስ ነው የሚለኝ ለነገሩ፣ ምክንያቱም ንጽጽር የጀመርኩት በዚህ ነው። ስለ የሆነ ነገር እያነበብኩኝ
ፍየልና በግ አርዳችሁ አታውቁም? ፋይሰል እቤት?
አንዴ አልገባኝም። እኔ አሽርፍ አንዴ ክፍትና ድፍኑን አሳየኝ በፎቶ።
እሺ ክፍቱና ድፍኑን ላሳየክ። አህለን እሺ ላሳየክ። አንዴ ክፍትና ድፍኑን ላሳየክ።
በርበሬ ስጠኝ።
አንዴ ጠብቁኝ ጀማው።
ምንድን ነው ሸኮና? ቆይ
የፈረስ ሸኮና ምንድን ነው የሚባለው? ከታች ዋና መርገጫቸው እግራቸው ላይ foot።
ተረከዝ ታውቃለህ ጀነራል?
አዎ።
እዛ አካባቢ ያለው ሸዋና ይባላል።
ባቢ ላም ተረከዝ አለው እንዴ?
እንኮ እዛ ጋር አካባቢ ያለውን አየው፣ እዚህ ጋር ያሳያል ሐሰን።
Okay እና ተረከዝ አይደለማ ከፊት ነው። አይ ባቢ
ከፊትም ከኋላ ምስ ሸዋና ይባላል። አንተ ሰው ግን
ያው ፊቱ ነው ኋላው?
ከፊትም ከኋላም። በነገርህ ላይ የኢትዮጵያ ታሪክ ንግስተ ሳባ እግሯ የአህያ ሸኋና ነበር ይላል። ይሄን ታውቃለህ?
ኧረ እባክህ።
በእውነት።
የት ነው እንደዛ የሚለው?
የየትኛውም መጽሐፍ እንደዛ ተብሎ ነው የተጻፈው።
ባቢ።
ይነበብልን፣ ማስረጃ አምጣ።
አነበዋለሁ። እኔ ብዙ አከራክሮናል ይሄን ነገር።
ሐሰን
ማስረጃ አምጣ። የግመል ነው ያሁኑ ያሳየውክ።
ባቢን ልጠይቀው። ሐሰን ክፈተው ያሁኑን ፎቶ።
ሲጀመር ግመል እግሯ የተከፈተ ምንድን ነው ሸኋናዋ የተቀደደ ምናምን። ሲጀመር በመጽሐፍ ቅዱስ እኮ ውሻም ይበላል አይበላም የሚል ህግ የለም። ውሸት ነው። የለም እኮ ህጉ። አባት ሲጠየቁ
እኔ የምልህ ባቢ፣ የሴቲቱ ዘር አንተም ራሱን ትቀጠቅጣለህ፣ እሱም ሸሆናውን ይቀጠቅጣል፣ ሸሆናውን ይወግራል፣ ሸሆናውን ይቀጠቅጣል የሚለው ማለት ነው። አሁን አረ ትዘጓላ ሰን
እጅ type እያደረገ ስለሆነ ነው ፋይሰል።
በቃ አሁን okay። እኔ ብዙ ጊዜ ግራ ነበር የሚገባኝና አሁን እንደዚህ አይነት እግር ያለው ሰው አለ?
አይደለም፣ እሱማ የራሱ ትርጓሜ አለው። አሁን ለምሳሌ ብልት ብሎ ሲል ምን ማለት ነው?
የሰው ብልት ነው።
አይደለም፣ ብልት ብሎ ሲል እኮ መጽሐፍ ቅዱስ ውስጥ እኮ ብልት ያ ብልት እኮ አይደለም።
Okay እኮ አወቅኩት። ያ ጎረምሳው ነው። አረ
አይደለም፣ ጎረምሳው ሳይሆን የሆነ ክፍለ አካል ማለት ነው፣ የሆነ ሰውነት ማለት ነው።
እንደ አውድ ነው።
እንደዛ ነው የሚፈታው እንጂ አዎ ብልት ብሎ ሲል እንደዛ ነው አብዛኛው።
Okay። ስለዚህ ሸሆና ሲል ምን ማለቱ ነው?
እኔ እንጃ፣ እሱ በትርጓሜ ምን ብለው እንደተረጎሙት እነሱ እንትን ይበሉ።
ያው ስንጥቅ ማለት ነው። እሺ በቃ
ከዚህ ጋር ግን እነ ማሂ እየረገጠችህ ነው እያሉኝ ነው። ትርገጠኝ፣ ችግር የለውም።
ማናት ማሂ?
ማሂ የኛ።
እሺ እና ትረገጥ ነው።
No, no, no፣ አትረገጥም። ለጳውሎስ ጥብቅና መቆሟ እኮ ነው፣ ለአመፀኛው ጳውሎስ።
አየሽ በቃ የሆነ ነገር ሲኖር
ጳውሎስን እወደዋለሁ እያለች ነበር።
ጳውሎስ ራሱን መርጦ እኔ ሐዋርያ ነኝ ያለ መሀይም ሰው እኮ ነው።
እግዚአብሔርን እንኳን የእግዚአብሔርን ሕግጋት እየጣሰና እየተቃወመ የራሱን ሕግ እያወጣ እንወደዋለን ይለዋል። እንዴ ምን አይነት ችግር ነው?
ኧረ እኔ በጣም ነው የሚገርመኝ። አንተ ሰው እኮ አሁን እኮ ከክርስቶስ በላይ ጳውሎስን እኮ የሚከተለው ታውቃለህ?
ባቢ ስንቴ ነው ጳውሎስ
ከክርስቶስ በላይ፣ ከእግዚአብሔር በላይ ጳውሎስን ይከተሉታል።
አዎ አዎ።
ስንቴ እንደሆነ ታውቃላችሁ? ሐዋርያ ነኝ ያለው 22 ጊዜ አጅባችሁ 22 ጊዜ ደቅም ገግ
አሺ ጳውሎስ ጓል መቀሌ አታውቀውም? ደግሞ ጓል መቀሌ ማን ነው እያለች ነው። ናይ እስኪ በጣም ከባድ ነው እንትኑ ግን አይ እዚህም እዛም እያልን እኮ መከራችን በላን። ያሲ ያሲ አዎ።
አዎ ትከሉ አንድ ቦታ።
አቤት።
የንግስተ ሳባ ታሪክ አንብበው ታውቃለህ ወይስ እየቀለድክ ነው?
ኧረ አንብቤዋለሁ። ብዙ እውቀቱ የለኝም እሷ ጋር፣ ብዙ እውቀቱ የለኝም ስለሷ።
እንትን ላስይዝህ፣ ጫፉ ላስይዝህ። አንዴ ታሪክ እንትን እየተማርን ማለት ነው። ቁጭ ብሎ ታሪክ አስተማሪ ሰው እያነበበልን ማለት ነው። እንግዲህ ንግስተ ሳባ ማለት የኢትዮጵያ ታላቂቷ የሴት ልጅ ንግስት ነች ምናምን እያለ እያወራ ነው። ከዛ ሰማነው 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 ሰለቸን፣ ሰማነው ሰማነው ቁጭ ብለን ማለት ነው። ከዛ መጨረሻ ላይ ንግስተ ሳባ ማክዳ ትባል ነበረ እና ቤተ መንግስቷ ወደ ትግራይ ወደ ሰሜን አካባቢ ጉሎ መሃዳ የሚባል ቦታ አለ። በስሟ ነው የተሰየመው፣ ማክዳ ስለሚል እንደዛ ተብሎ የተሰየመ ነው። የተወለደችው ግን ተንቤን ነው እና ስትወለድ አንገቷ ላይ እባብ ተጠምጥሞባት ነው የተወለደችው ትላለህ። ከዛ የእባቡ ታሪክ ይነግርሃል። እንደዚህ ያደርግ ነበረ፣ ልጅ ይሰጠው ነበረ በየአመቱ፣ ካልሆነ ግን በቃ በጣም ከባድ ነው። ሌሊት ሌሊት ያበራ ነበረ። ብዙ ነገር ነገረን ስለ እባቡ ማለት። ተረት ተረት እኮ ነው። ከዛ መጨረሻ ላይ ብለን ስንል ንግስተ ሳባ እንግዲህ አንድ እግሯ የአህያ ሸኋና ነበር ይላል። እሺ ያል ነው ገብቷል። አንድ እግሯ የአህያ እግር ነበረ ማለት ነው። የአህያ ሸኋና ነበረና እስራኤል ሀገር ሄዳ ወደ ንጉስ ሰለሞን ሲገናኙ የሆነ ወንዝ ያለበትን ትንሽ ወንዝ ደረሰችና ቀሚሷን ከፍ ስታደርግ ንጉስ ሰለሞን በተረከዟ በጣም ተማረከ። በጣም ነው የምታምረው አለ። እንደዛ የአህያ ሸኋና ነበር ብሎ ያነበበልን ሰው ራሱ ንጉስ ሰለሞን የተማረከው በተረከዟ ቁንጅና ነው አለ። ቆንጆ ስለነበረ እግሯ አለ። እንዴ እዛ ጋር ነው እኮ በእውነት። ከዛ እንትን አደረጉ፣ ግንኙነት አደረጉ። ቀዳማዊ
የአህያ ሸኮና አንደኛው የአህያ ሸኮና በሆነው ነው የተማረከ።
ቀሚሷን ነው ከፍ አደረገችው ያለው። ወንዝ ስትሻገር ቀሚሷ ከፍ አደረገችው አለ። ከዛ ተረከዟን አየ፣ በጣም ነው የምታምረው ይላል ደግሞ ራሱ ሰውዬው እዛ ጋር እኮ ነው በአንድ ሰዓት ውስጥ። ከዛ አዎ ተጋቡ። ቀዳማዊ ምኒልክ ተወለደ። እንግዲህ የቀዳማዊ ምኒልክ ደግሞ ተተረከልን፣ ታቦትን ተሸክሞ ወደ ኢትዮጵያ ገባ ምናምን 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 የሚል ማለት ነው። እኛ ወጥተን የራሳችንን መንገድ ተከትለን በራሳችን ደግሞ ጉግል አድርገን አይተን ብዙ ነገር አግኝተን ውሸት ነው ወደሚል ስንደርስ ሰዎች አመንዝራ ነች ማለት ጀመሩ ማለት ነው። ሰው ከባድ ነው። የማያስፈልግን ነገር ስትሰጠው የማያስፈልግን ነገር ነው የሚከተለው። በጣም ከባድ ነው። ለማሳመን ብለህ የምትጠቀማቸው አንዳንድ ነገራቶች ሰው እንኳን ሊያምነው እንኳን ታሪኩን ሊያምን እኔ በጣም እንዲሸሸው ነው የሚያደርገውና እንደዚህ አይነት ታሪክ ነው ያላት ያሲው ንግስተ ሰባ። ዝም ብዬ ነው ነካ ነካ አድርጌ ነገር በጣም የሚያስቅ ታሪክ ነው ያለው።
ግን ስታወራ ባቢ ቆይ በእንትና በእውቀቱ ዝም ከበእውቀቱ ዝም ጋር ስዩም ጋር
ለምን
ሁሉ ነገርህ እንደሱ ነው።
የት አግኝቼው ነው ጀነራል? ተው እንጂ ሙዳት ያዝ።
ሚዲያ አይደለም የምር ላሰማ አንድ በእውቀቱ ወይ ደግሞ record አድርጌ ያሉ ቆይ አሰማሃለሁ። ቀጥሉ። እሺ አሁን
እሺ ጓል መቀሌ እንዴት ነሽ?
ላሳያችሁ እንዴ ጀነራል፣ ተመልሻለሁ። ይቅርታ።
እሺ ቀጥል።
መጥቶብኝ ነበር። እስኪ ትንሽ ባቢ note እየያዝክ እዚህ ጋር እሺ።
ኧረ አልይዝም። ለምንድን ነው የሚይዘው? ምንድን ነው የምታሳየን?
ለረገጣ ይሆናል አንድ ቀን።
ውይ ውይ ውይ። እሺ ቀጥል፣ ችግር የለውም። እኔ አልራገጥም፣ ገስጻለሁ እንጂ።
እኮ ለግስጻ ይሆናል። እሺ እሺ፣ ልክፈተው። ካሜራ ለካ ይከፈታል። እሺ ይታያል አይደል? ይሄኛው ይሄ እንግዲህ ሸኮና የሚባለው ይሄ ነው። የግመል ኮቴ ይኸው በደንብ አዩት ማለት ነው። ይሄኛው እንደምትመለከተው ስንጥቅ ነው። ትላንትና በአካል ነው የነበረችው ግመሏ actually፣ ዛሬ ግን ያው በፎቶ ነው፣ ምንም ማድረግ አንችልም። እና ከዛ መጽሐፍ ቅዱስ ግን አይደለችም ነው የሚላት። ይኸው መጽሐፍ ቅዱስ ላሳይክ ቦታውን። ያው እንደዚህ ይላል ዘሌዋውያን፣ ኦሪት ዘሌዋውያን ያው የህግ መጽሐፍ ነው ታውቃለህ። ምዕራፍ 11 እንግዲህ ቁጥር 2 ላይ እንደዚህ ይላል፣ ለእስራኤል ልጆች እንዲህ አልበሏቸው አለ፣ ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው ብሎ ህግ እያወጣ ነው። ልክ እኛ ጋር ሱረቱል ማኢዳ ምዕራፍ 5 ቁጥር 3 እንዳለው ማለት ነው። ለእስራኤል ልጆች እንዲበሏቸው ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው አለ። ተመልከት፣ የተሰነጠቀ ሰኮና ያለውን አለ። የተሰነጠቀ ሰኮና ያለውን like ለምሳሌ በሬ ብታይ ስንጥቅ ነው። ላም ብታይ ስንጥቅ ነው። ፍየልን ብታይ በግን ብታይ ስንጥቅ ነው። ከዛ እንቀጥል። የተሰነጠቀ ነው።